ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። በቀደም እንግዲህ በእነዚህ ህጻናቶች እዚህ ጋር ምስሉ ላይ በምታዩቸው ማለት ነው እውነት ነው ወይ የሚል ሁላችን ተደነጋግረን ነበረ በደስታ ብዛት ማለት ነው። እና ዛሬ ደግሞ ትክክለኛ መረጃ ከእናትየው አንደበት እና እንዲሁም ደግሞ አብራ ካለችው እንግዲህ በትክክለኛ አንደበት ሰምተናል ማለት ነው። እውነት ነው፣ ትክክለኛ ነው። እንዲሁም የቅዱስ ገብርኤል ዕለት ነው አይናቸው የበራላቸው የተባለው። አሁንም በድጋሚ መረጃ የስልክ መረጃ አለ። ያው እኔ እዚህ ጋር ድምፁን ማምጣት ስለማልፈልግ ነው። በቪዲዮ እንዲሁም በስልክ የወጣ አለ ማለት ነው። እና እውነት ነው። እንኳን ደስ አላችሁ። የምሬ ነው የምለው፣ እመቤቴን በጣም ደስ ብሎኛል ከሚባለው በላይ ማለት ነው። የዛን ቀንም ራሱ የተወዛገብኩ ነበረ ብያችኋለሁ። ዛሬም ደግሞ አዲስ መረጃ ወጥቷል። በትክክለኛ ከእናትየው አንደበት ማለት ነው። በስልክ የተደረገ ቆይታ በቪዲዮ ተለቋል ማለት ነው። እና እናትየው አዎ እውነት ነው፣ ትክክል ነው። እንግዲህ መልአኩ ቅዱስ ገብርኤል ትዝ የሚላችሁ ከሆነ የሆነ መጽሐፍ አሳትመው ሲያወጡ ልክ የቅዱስ ገብርኤል ዕለት ነው ሀሳቡ የመጣልን ስትል አንደኛዋ ልጅ ከመንትያዎቹ ሰምታችኋል ማለት ነው። ይህን ሀሳብ እንዴት አመጣሽ ተብላ ስትጠየቅ ማለት ነው። እና ዛሬም ደግሞ ልክ በቅዱስ ገብርኤል በዕለተ ቀኑ አንድ አይናቸው በርቷል ማለት ነው። እንግዲህ ሐምሌ ገብርኤል የአመት ነበረ ታውቃላችሁ ሁላችሁም። ሐምሌ ገብርኤል በ19 ቅዱስ ገብርኤል ዕለት በዕለተ ቀኑ የእነዚህ ህጻናቶች በትክክል አይናቸው እንደበራላቸው እውነተኛው መረጃ ከእናትየው አንደበት አሁንም ሰምተናል። በትክክል እውነት ነው። እግዚአብሔር ይመስገን። የምሬ ነው ምላችሁ ኢትዮጵያን በአጠቃላይ በዓለም ላይ ያላችሁ እንዲሁም ኤርትራውያን በዓለም ላይ ያላችሁ ሁላችሁም ለእነዚህ ልጆች ስትጨነቁ እንዲሁም በ GoFundMe እንዲሁም በተለያየ በተለያየ ነገሮች ለእነዚህ ልጆች እርዳታ ስታሰባስቡ የነበራችሁ ልጅ ሰዎች ሁላችሁም ላባችሁ፣ እንባችሁ እንዲሁም ድካማችሁ ወይም ደግሞ ለእነዚህ ልጆች ያወጣችሁት ገንዘብ እግዚአብሔር ይመስገን ማርያምን እንዴት ደስ እንዳለኝ እንደነግራችሁ አልችልም። በቃ ከሚባለው በላይ ባለፈውም በሰራሁት ቪዲዮ እንደወረደ ነው አምጥቼ የሰራሁት ነግሬያችኋለሁ። ከእናትየው page ላይ ነበር ያገኘሁት። ግን አሁንም ደግሞ ድጋሚ መስማት ፈልጌ ነበረ። ድጋሚ ተለቋል። እርግጠኛ 100% አይናቸው በርቷል እና እግዚአብሔር ይመስገን። እግዚአብሔርን አመስግኑ። ስለታችሁ ጸሎታችሁ ሰምቶላችኋል። የሁላችሁም ጸሎት እንባ ዱዓዬ ደርሷል ለእነዚህ ህጻናቶች። ለእነዚህ ህጻናት የረዳችሁ ሁላችሁም መድኃኒዓለም ይርዳላችሁ። የእነሱን አይን ብርሃን ያበራላቸው ቅዱስ ገብርኤል ለእናንተም ይድረስላችሁ። በዕለተ ቀኑ እንግዲህ ብርሃናቸው ተገልጾ ይሄን ነገር ያሰማን አምላክ ለእናንተም ይድረስላችሁ መልአኩ ቅዱስ ገብርኤል። የምሬ ነው ምላችሁ። አብሳሪው መልአክ እንግዲህ የዛን ቀን አብስሮናል ማለት ነው። እግዚአብሔር ይመስገን። እኔ ማመን ያቃተኝ መጀመሪያ ላይ ጸሎት አድርጉልን፣ በፌስቡክ page ኣቸው ላይ ጸሎት አድርጉልን፣ የጭንቅ ሰዓት ላይ ነው ያለ ነው፣ የመጨረሻዋ ሰዓት ላይ ደርሰናል። እናታቸውን ሊያዩ ነው ለመጀመሪያ ጊዜ እነዚህ ህጻናቶች ብላቴናዎች ልበ ብርሃኖች ተብሎ ተጽፎ አይቼ share አድርጌው ፌስቡክ ላይ በጣም በደስታ በጉጉት ስጠብቅ እንዲሁም በቪዲዮ አየሁት በቀደም ስሰራላችሁ ማለት ነው። እና ተጠራጥሬ እንዲህ ነገር እውነት ነው ውሸት ነው ማለት ማመን አቃተኝ። እንደገና ደግሞ ውሸት ነገር መረጃ ማምጣት በጣም ያስጠላል ማለት ነው። ሁሌም ውሸታም ነው የምትሆኑት እና የሆነ ነገር ሳላረጋግጥ ጫፍ ይዤ መሮጥ አልፈልግም እኔ ማለት ነው። ብዙም ጊዜ እፈራለሁ። ምክንያቱም ሁሌም ውሸታም እንባላለን እንደዚህ ብናመጣ ውሸት ነገር እና ለዛ ብዬ ማርያምን ብዙ ሰዓት አይቼ ነው እንደ ትላንትና አይቼው በ19 ማታ አይናቸው በራ ተብሎ አይቼ እኔ የለቀኩት በ20 ነው የሰራሁት ማለት ነው። ዛሬ ደግሞ እግዚአብሔር ይመስገን እንግዲህ ሐምሌ 23 ቅዱስ ጊዮርጊስ ነው ዛሬ ማለት ነው። ዛሬ ደግሞ ይሄኛውን ቪዲዮ ደግሞ ተለቋል። የዛሬው ደግሞ ምንድን ነው በትክክል እንደሆነ ከአንደበታቸው እየሰማነው ቪዲዮ ነው ማለት ነው። እና የእውነት በትክክል እንደበራላቸው አይናቸው ነው ማለት ነው። እና እውነት መድኃኒዓለም እውነት ያድርገው። አሁንም እግዚአብሔር ይመስገን ስለማይነገር ስጦታው ሁላችሁም ጸሎት አድርጉላቸው። እንደ ማንኛውም ብርሃንን አይተው ወደዛና ወደዚህ እንዲሮጡ እመብርሃን ትርዳቸው። ማርያምን ይቃል ነው ያጠረኝ። በቃ ምን እንደማወራም አላውቅም ስላችሁ ከበቀደም ጀምሮ ውስጥ የነበሩ አሁን ደግሞ ድጋሚ የእነሱን ነገር በቃ በጣም የተከታተልኩና በጉጉት እየጠበቅኩ ነው ያለሁት እና ዛሬ ደግሞ የሰማሁት ደግሞ በጣም የበለጠ ደስ ብሎኛል። እውነት እንደሆነ በትክክል ሁለቱም መንትዮች አይናቸው እንዳየ ማለት ነው። ያዩትን በትክክል ነው፣ የቅዱስ ገብርኤል ዕለት ነው አይናቸው የበራ የሚል አሁንም ድጋሚ መረጃ ወጥቷል። ስለማይነገር ስጦታው እግዚአብሔር ይመስገን። ሁላችሁም ማለት ነው በእግዚአብሔር share፣ like እያረጋችሁ፣ subscribe እያረጋችሁ አበረታቱን ማለት ነው። እውነተኛ መረጃ ይዘን ነው የምንመጣ። ትናንሽ YouTuber ኦችን አትናቋቸው። እኛ ነን መረጃ በትክክል የምናመጣው። ምክንያቱም እውነት ያልሆነ ነገርን አንለቅም እኛ ለምን ማደግ ስለምንፈልግ፣ ትላልቆቹ ውሸትም ነው። በዛ ላይ ደግሞ እነሱ ራሱ ተሯሩጠው መረጃ አይፈልጉም ማለት ነው እውነተኛ ነገርን እና ስለዚህ እግዚአብሔር ይመስገን እንኳን ደስ አላችሁ ልላችሁ እፈልጋለሁ። ሞላው የኢትዮጵያ ሕዝብ እንዲሁም ኤርትራኖች እንግዲህ በ GoFundMe ብትሉ፣ በቲክቶክ ብትሉ፣ በፌስቡክ ብትሉ፣ በቃ በተለያዩ ሚዲያዎች ለእነዚህ ልጆች እጁን ያልዘረጋ ሰው የለም ማለት ነው። ሚዲያውን አጨናንቆ አይናቸው ቢበራ እነዚህ ልጆች ምን ያክል ጥሩ ስራ እንደሚሰሩ አይናቸው እንደዚህ ሆኖ ያን ነገር እንግዲህ አፍልቀው መጽሐፍ አሳትመው ለዚህ ማብቃታቸው እነዚህ ህጻናቶች ይህን ሀሳብ አምጥተው ለአይነ ስውር የሚሆን እንግዲህ መጽሐፍ እንዳሳተሙ ሁላችንም እናውቃለን። አይናቸው ቢበራ ደግሞ እነዚህ ልጆች ምን ያክል ሀገርን እንደሚረከቡ ምን ያክል ብርሃን እንደሆነ አይምሯቸው ማየት አይዘነጋም ማለት ነው። አይናችን እያየ ማሰብ ያልቻልናለን፣ አይናችን እያየ ልባችን የታወረብን ሰዎች አለን ማለት ነው። እነዚህ ደግሞ እግዚአብሔር ሲፈጥራቸው ልባቸው ብርሃን አድርጎ ስላስቀመጣቸው ስለፈጠራቸው እግዚአብሔር አምላክ እውነት በጣም እኔ ደስ ብሎኛል። አሁንም መጨረሻቸውን ያሳምር። ሁላችሁም ጸሎት አድርጉላችሁ። አሁንም እናትየውም ብላለች ለእናንተ የምንሰጣችሁ ትልቅ የቤት ስራ ነው፣ የመጨረሻው ሰዓት ላይ ስላለን ሁላችሁም በጸሎት ሙስሊሞችን በዱዓይ በየእምነታችሁ ጸልዩልኝ ለልጆቼ። ልጆቼ የህዝብ ልጆች ናቸው፣ የእኔ ልጆች አይደሉም፣ የእናንተ ናቸው፣ የኢትዮጵያና የኤርትራ ህዝብ ልጆች ናቸው ብላለች ማለት ነው። እና ጸልዩልን፣ ይሄ የቤት ስራ ነው የምንሰጣችሁ፣ መጨረሻው ሰዓት ላይ ደርሰናል የሚል መልእክት አስተላልፋለች። ስለዚህ ሁላችሁም በጸሎት እነዚህን ልጆች አስቧቸው። እውነት ፈጣሪ እውነት አድርጎት ሕክምና ሁሉን ነገር እንግዲህ ያጠናቀው ጨርሰው በሚዲያ ላይ ደግሞ ወጥተው ማለት ነው አይናቸው አይቶ ሁሉን ነገር አይተው ይችን ዓለም አይተዋት ወይ የሚደነቁባት ወይ ደግሞ የሚጠሏትም ልትሆን ትችላለች ዓለምን ማለት ነው። እኮ ሰው እኮ ያላየ ነገር ሲያይ በጣም ደስ ይለዋል አይደለ? እንዴት ነው አሁን ከገጠር ወደ ከተማ ስትሄዱ ኩራ በኩራዝ ኑራችሁ መብራት ስታዩ እንኳን ይለወጥብናል አይደል? እንዴት ነው ልክ እንደዛ እነሱም ደግሞ ዓለም እንደዛ ናት። እስካሁን በጨለማ ውስጥ ነበር ያሉት። ያኔ አይናቸው አላየም ምን እንደሆነ የእናታቸውን መልክ እንኳን አላዩም ማለት ነው። እርስ በርስ እንኳን አልተያዩም እህታማቾች ማለት ነው። ወንድማቸውንም አላዩትም። ዛሬ ላይ ግን እንግዲህ አይናቸው እንደበራ ሰምተናል። እግዚአብሔር ይመስገን ስለማይነገር ስጦታው ማለት ነው። ማርያም እኔ በጣም ደስ ብሎኛል ከምላችሁ በላይ እመቤቴ፣ እኔ በጣም ነው የተደሰትኩት። እግዚአብሔር ይመስገን ማለት እኔ ቃላት ነው ያጠረኝ። በቃ እግዚአብሔር እኮ ምንም የሚሳነው ነገር የለም። ይሄ ሁሉ ደግሞ የሆነው የእነዚህ ልጆች አይን መብራት የኢትዮጵያ ሕዝብ እጁን በመዘርጋቱ ነው። ኢትዮጵያውያን ኤርትራውያን ሁላችን ተባብረን ለዚህ ሕክምና ገንዘብ ሁሉም እጁን ስለዘረጋ ነው እነዚህ ልጆች ህይወታቸው ሊቀየር አይናቸው ሊያይ የቻለ ማለት ነው። እና እናመሰግናለን። ክበሩልን። በወጣ የተካለውላችሁ አብሳሪው መልአክ እናንተንም ያብስራችሁ። ለእነዚህ ልጆች የተባበራችሁ ሁላችሁም ፈጣሪ እናንተንም ደስታ ያሰማችሁ ማለት ነው። በቃ በቤታችሁ ደስታ ይግባ። የምሬን ነው የምለው። ለእነዚህ ልጆች መስጠት ማለት ለህይወት ዋጋ ማስቀመጥ ነው፣ መደሰት ነው። ገንዘባችሁ አልወደቀም። እዚህ ጋር ያዋጣችሁ፣ በዚህ ጋር የሰጣችሁ የረዳችሁ ሰዎች፣ እጃችሁን የዘረጋችሁ ለእነዚህ ልጆች ጸሎታችሁም ገንዘባችሁም ከፈጣሪ ጋር ደርሷል ማለት ነው እና እናመሰግናለን። ሁላችሁም like share እያደረጋችሁ አድርሱ። ምክንያቱም ብዙ የእነዚህን ልጆች ደስታ የሚፈልጉ ቤተሰቦች አሉ እና ለእነሱ እንዲደርስ አድርሱልኝ። እወዳችኋለሁ። ሰላም ሁኑ። አዳዲስ ነገር ሳገኝ ደግሞ እመጣለሁ ተመልሼ። Bye።